ኢትዮጵያና ጣሊያን በግብርናው ዘርፍ በጋራ መስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱ ሁለቱ ሀገራት በግብርናው ዘርፍ ከዚህ በፊት የነበራቸውን ትብብር የሚያጠናክር ስለመሆኑም ተጠቅሷል። በቴክኖሎጂ ሽግግር ላይም በጋራ መስራት የሚያስችሉ አማራጮችን ያካተተ ነው። ባልደረባችን አሸናፊ ሽብሩ ተጨማሪ መረጃ ሊያደርሰን ስምምነቱን ተከታትሎ እዚህ ስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
አመሰግናለሁ። በግብርናው ዘርፍ ኢትዮጵያና ጣሊያን ስምምነት አካሂደዋል። ምን ምን መሰረታዊ ነገሮችን ያካተተ ነው ከሚለው ጀምረን።
እንግዲህ የዛሬው ስምምነት መሰረቱን ያደረገው ኢትዮጵያ፣ ጣሊያንና የመንግስታቱ ድርጅት በጋራ በመሆን ነው። እንግዲህ ሁለተኛውን የዓለም የምግብ ስርዓት ጉባኤ በመዲናችን አዲስ አበባ እየተካሄደ የሚገኘው ማለት ነው። ይህንን ጉባኤ መሰረት ያደረገ በተለይም የስርዓተ ምግብን ያጠናክራል የተባሉላቸውን በርካታ ተግባራት ሁለቱ ሀገራት በጋራ ከዚህ በፊት ሲከውኑ እንደነበር ነው በዛሬው ስምምነት መርሃ ግብር ላይ የተነሳው። የዛሬው ስምምነት ግን በዋናነት ትኩረቱን ያደረገው በግብርናው ዘርፍ በቀጣይ አጠናክሮ በጋራ ለመስራት የሚያስችለውን ዘርፍ በዋናነት በመለየት ነው ስምምነቱ የተፈጸመው። ኢትዮጵያ እንግዲህ በተለያዩ በግብርናው ዘርፍ ላይ ውጤት እያመጣችባቸው ያሉ ውጤቶች አሉ። ከነዚህ ውስጥ አንዱ በቡናው ዘርፍ ላይ እየተሰራ ያለው ስራ ነው በቀዳሚነት በስምምነቱ ላይ የተነሳው። በቡና ላይ ጣሊያን ከኢትዮጵያ ጋር በስፋት የምትሰራባቸውን እድሎች የምታሰፋበት እንዲሁም ደግሞ በቴክኖሎጂ ሽግግር ላይ ጭምር ተጨማሪ አቅም መፍጠር የሚቻልበትን እድል ከማስፋት አንጻር ነው ሁለቱ የተስማሙት ማለት ነው። የዚህ የስምምነት ዋነኛው ዓላማ በተለይ ኢትዮጵያ በግብርናው ዘርፍ ላይ የተሰማሩ አርሶ አደሮችን ተጠቃሚ የሚያደርጉ ልማቶችን ማስፋት የምትችልበትን እድል ከመደገፍ አንጻር ጣሊያን በቴክኖሎጂ ሽግግር እንዲሁም ደግሞ በፋይናንስና በሌሎች እንደምትደግፍ ጭምር በስምምነቱ ላይ ተገልጿል። ስምምነቱ መሰረት ያደረገው የግብርናው ዘርፍ ላይ በዋናነት ይሁን እንጂ የግብርናው ዘርፍ እንግዲህ ከሌሎች ጋር የሚተሳሰርበት እድል አለ። ኢንቨስትመንትን ብናነሳ ጣሊያን ከወራት በፊት ወደ 10 ሚሊዮን ዶላር በዚሁ በቡና ዘርፍ ላይ ኢንቨስት ማድረጓ የሚታወስ ነው። ይህንን አጠናክሮ ማስቀጠል የሚችል ስምምነት ነው ዛሬ የተፈረመው። ይበልጥ ደግሞ የቡና እሴት በመጨመር ወደ ገበያ ማቅረብ የሚቻልበትን ጣሊያን ኢትዮጵያ የቡና ኤክስፖርት ምርቷን በቀዳሚነት ከምታቀርብባቸው ሀገራት ከቀዳሚዎቹ ተርታ የምትሰለፍ ነች። በአውሮፓ ረገድ አሁን እየሰፋ የመጣውን ገበያ ቀድሞ ከገበያ ውስጥ ካሉ ሀገራት ውስጥ ጣሊያን በቀዳሚነት የምትጠቀስ ነች። ይህንን ማሳደግ የሚቻልበትን እድል ከማስፋት አንጻር ይሄ ስምምነት አንዱ ዓላማ ያደረገ መሆኑን የኢትዮጵያ ግብርና ሚኒስትር ዶክተር ግርማ አመንቴ ተናግረዋል። ይህንን ደግሞ ይበልጥ ማስፋት የሚቻልበትን በኢንቨስትመንቱም እንዲሁም ደግሞ እሴት ጨምሮ ወደ ገበያ ከማቅረብ አንጻር የኢትዮጵያን ዘርፍ ከመለየት በስፋት እንደሚሰራበት ተናግረዋል። ጣሊያን በእርግጥ ይህንን ዘርፍ ከመደገፍ አንጻር አስቀድሞ የተለያዩ ስራዎችን ስትሰራ ነበረ። ይህንን ይበልጥ ማጠናከር የምትችልበትን እንዲሁም ደግሞ በዋናነት ሊለሙ የሚገባቸውን አርሶ አደሩን ተጠቃሚ ያደርጋሉ የሚባላቸውን ዘርፎች ለይቶ ከመተግበር አንጻር ግን ይህ ስምምነት አንድ እርምጃ ወደፊት የሚያራምድ መሆኑን የጣሊያን የግብርና ሚኒስትር ፍራንሲስኮ ሎሎ ብሪጊዳ ተናግረዋል። በዚህ መግለጫ ላይ ይህንን ይበልጥ ለማጠናከር ያለመ ስምምነት ነው በዚሁ የተፈጸመው። የጣሊያንና የኢትዮጵያ ግንኙነት እንግዲህ በተለይም በዋናነት የግብርናውን ዘርፍ ስናነሳ ይህንን የተባበሩት መንግስታት ድርጅት እንዲሁም ጣሊያንና ኢትዮጵያ በጋራ ያዘጋጁትን ሁለተኛውን የዓለም የምግብ ስርዓት ጉባኤ ማዘጋጀታቸው በራሱ ዘርፉን ለመደገፍ እንዲሁም ደግሞ በዘርፉ ላይ ያላቸውን ግንኙነት ለማጠናከር ምን ያክል ቁርጠኛ እንደሆኑ ማሳያ አድርገው አንስተዋል ሁለቱም ሚኒስትሮች በዚህ የስምምነት መድረክ ላይ ማለት ነው። ስምምነቱ አሁን ያለውን ትብብር ይበልጥ የሚያጠናክር እንዲሁም ደግሞ በተለይም በአፍሪካ አውሮፓ ግንኙነት ላይም ጭምር የራሱ የሆነ ሚና ያለው ሁለተኛው የዓለም የስርዓተ ምግብ ጉባኤ እንግዲህ በአፍሪካ ሲካሄድ ይሄ የመጀመሪያው ነው። ከ4 ዓመት በፊት የተደረሱ ስምምነቶችን ለመከለስ በቀጣይ አቅጣጫዎችን ጭምር ለማስቀመጥ ያለመ ነው። ይሄ አዲስ አበባ ላይ መካሄዱ ለጣሊያንም ለኢትዮጵያም ለአፍሪካምና ለአውሮፓም ጭምር ልዩ ትርጉም ያለው መሆኑን አንስተዋል። ኢትዮጵያ ደግሞ በዘርፉ እያስመዘገበችው ያለችው ውጤት በቴክኖሎጂ ሽግግር ረገድ ኢትዮጵያን አንዱ መነሻ በማድረግ ወደ አፍሪካ ለማሰራጨት እድል የሚፈጥር መሆኑ ይሄ ከሕዝብ አቅም አንጻር፣ ከቆዳ ስፋት፣ ከመሬት የቆዳ ስፋት አቅም አንጻር እንዲሁም ደግሞ ካላት የውሃና ሌሎች ሀብቶች አንጻር ከሰው ሀብት ጨምሮ ማለት ነው ይህንን ለመጠቀምና ወደ አፍሪካ እንደ መግቢያ ለመጠቀም አቅሙን ለማሰራጨት የሚረዳ መሆኑን አንስተዋል። በአውሮፓ በግብርናው ዘርፍ ካላት የቴክኖሎጂ አቅም ቀድሞ ግብርናን በማዘመን ረገድ ጣሊያን ከቀዳሚዎቹ የምትጠቀስ ነች። ይህንን የቴክኖሎጂ ሽግግር ደግሞ ወደ አፍሪካም ለማምጣት አንዱ የአፍሪካ 2063 ግብ እንግዲህ የአፍሪካውያንን የምግብ ሉዓላዊነት ማረጋገጥ ነው፣ የምግብ ዋስትናን ማረጋገጥ ነውና ይህንን ለማሳካት ጣሊያን የሚጠበቅባትን ለመወጣት አየር ንብረት ለውጥን ከመከላከል አንጻር የአየር ንብረትን መደገፍ የሚያስችሉ የፋይናንስ ድጋፍን ጨምሮ በቴክኖሎጂ ሽግግር ረገድ የሚጠበቅባትን ለመወጣት ትልቅ ሚና የሚኖረው ስምምነት እንደሆነ ጭምር ተጠቅሷል። ይህንን አጠናክሮ በማስቀጠል ረገድ በሁለቱም በኩል ያለውን ቁርጠኝነት ሁለቱም የሀገራቱ ሚኒስትሮች ጠቅሰዋል። ይህንን ይበልጥ ደግሞ ማስፋት የሚቻልባቸውን ወደ ሌሎች ዘርፎች አጠናክሮ ከመስራት አንጻር ሌሎችንም የማስተባበሩን የመደገፉን ስራ እንደ ሀገራት የተደረሰው ስምምነት እንደ አህጉርም ይበልጥ ደግሞ ዓለም አቀፍ አንድምታ እንዲኖረው ከማድረግ አንጻር በስፋት ወደ መሬት ወርዶ እንዲተገበር እንደሚሰራበት ጭምር በዚሁ መድረክ ላይ አንስተዋል።
አሸናፊ፣ አመሰግናለሁ።
እኔም አመሰግናለሁ።